ከመጋቢት 24 ቀን 2003 ዓ.ም ጀምሮ መላ ኢትዮጵያዊ የጋራ ድጋፍ በማድረግ አስጀምሮታል ታላቁን የኢትዮጵያ ህዳሴ ግድብ። ይህ ግድብ ታዲያ በበርካታ ውጣ ውረዶች ተሞልቶ ዛሬም በስራ ላይ ነው። የያዝነው ዓመት 2012 ደግሞ ከዚህ ቀደም ግድቡ ላይ ይሰነዘሩ ከነበሩ ያለመግባባት ሀሳቦች ላቅ ያለና ያለመነጋገሪያ ሆኖ የሰነበተበት ዓመት ነው። ምንም እንኳን በአሁኑ ሰዓት በዓለም አቀፍ ደረጃ በተከሰተው የኮሮና ወረርሽኝ ምክንያት የመላው ዓለም ትኩረት ወረርሽኙን መከላከል ላይ ቢሆንም ጉዳዩ ግን አልተቋጨም። ፕሮፌሰር አህመድ ዘካሪያ የአዲስ አበባ ዩኒቨርሲቲ የቀድሞ መምህርና የታሪክ አዋቂ ሲሆኑ በአሁኑ ሰዓት በእርቀ ሰላም ኮሚሽን የአገር ሽማግሌ ናቸው። እርሳቸው እንደሚሉት ከአባይ ወንዝ ጋር ተያይዞ የሚነሱ ቁርሾዎች ጅማሬ ዓመታትን ያስቆጠረ ነው። ይህ ቢሆንም ግን የተፈጥሮ ሀብታችንን ዛሬ ስርዓት ካላስያዝነው ዋጋ ያስከፍላል ባይ ናቸው።
ግብጽና አባይ የተሳሰሩ ናቸው። መተሳሰራቸው ግልጽ ነው። 4% መሬት ላይ ነው ህዝቡ ያለው እና ሁሌም አባይን እያዩ ነው እና የሚኖሩት። እነሱ ጋር ያለው ቁጭትም ጫናም ብዙ ነው። እኛ ጋር አባይን በስም ነው የምናውቀውና ይህንን ያህል አናከብረውም። አሁን ግን የዚህ የአባይ ተፋሰስ ሀገሮች ወደ 300 ሚሊዮን አካባቢ በላይ ናቸው። ነገ ተነገ ወዲያ 600 ሚሊዮን ይሆናሉ። የተፈጥሮ ሀብት አጠቃቀማችንን ዛሬ ስርዓት ካላስያዝነው ነገ ሰው የማይኖርባት ምድር ትሆናለች ማለት ነው።
እርሳቸው እንደሚሉት ከሆነ በግድቡ ላይ በተለያዩ ጊዜያት የተለያዩ ሀሳቦችን የምታቀርበውን የአገረ ግብጽ ማስፈራሪያ ወደ ኋላ በማለት የጋራ ተጠቃሚነትን በማይጎዳ መልኩ ስራውን መቀጠል አግባብነት ያለው ነው።
መፍትሄው አለ። አሁን የያዝነው የእልህ ነገር ነው። ያ እልህ ነገር በረጅም ጊዜ የመጣ ስለሆነ በአንድ ቀን በአንድ ጀንበር አያልቅም። ይሄ Nile Initiative 20 ዓመት ፈጅቶ ነው አንድ አቅጣጫ ለማየት የተሞከረው። አሁንም ሌላ initiative ኦች ኖሮ መፍትሄ መፍጠር ነገር ነው እንጂ ፉከራው ብዙም አይጠቅመንም።
ወይዘሮ ፍቅርተ ታምር ወንድማገኝ ደግሞ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዳይሬክተር ናቸው። እርሳቸው ደግሞ በተያያዘው ዓመት በቦንድ፣ በስጦታና በ SMS እየተደረገ ያለው ድጋፍ መልካም መሆኑን በማንሳት በቦንድ ብቻ እንኳን 530 ሚሊዮን ብር መሰብሰቡንና በተለይ በዚህ ዓመት የህዳሴ ግድቡ ጉዳይ የዓለምን ትኩረት መሳቡ ህብረተሰቡ ግድቡ ላይ ያለውን ተሳትፎ እንዲያጠናክር ማድረጉን አንስተው በተለያየ መንገዶችም ተሳትፎ እንዲቀጥል ጥሪ አቅርበዋል።
እኛ ባለን መረጃ ህዝቡ በቁጭት እንዲነሳ ነው ያደረገው። ምክንያቱም አንዳንዱ በዓለም አቀፍ ሚዲያም ይሄ ነገር መሆኑ፣ በዓለም አቀፍ ህብረተሰቡ ይፋ መሆኑ፣ አንዳንዱ በቂና ቅን የመረጃ አቀባበል የሌለው አልተሰራም፣ ተቋርጧል የሚል ሀሳቡም ነበረው። ግን በዓለም አቀፍ ደረጃ ድርድሮችን ሲያይ፣ ግድቡ ውሃ ለመሙላት የተቃረበ መሆኑን ሲያይ፣ መንግስት እየሰራ ያለውን ትልቅ ስራ ሲያይ ለካ እየተሰራ ነው የሚል ለዜጋውም ያስተማረ ነው አንዱ። ሁለተኛ ደግሞ በግድቡ ላይ በጋራ ተጠቃሚነት መርህን ይዛ እየሰራች ያለ ሀገር ደግሞ ያለአግባብ ጫናና ተጽዕኖ ሲደርስ ደግሞ ህዝቡ ፍቃድ አይሰጥም ይሄንን። ስለዚህ ህዝቡን ደግሞ አስቆጭቶታል። ስለዚህ ህዝቡ እንደውም በሽታው ባይመጣ እርግጠኛ ነኝ ህዝቡ አንድ በአንድ ተሳትፎ ካለፉት 5-6 ዓመታት እጥፍ እንደሚሆን ነበር እኛ እቅዳችንን ከክልሎች ጋር ስንገመግምም ህዝቡም የሚሰጠን feedback ማለት ነው።